በእነዚህ አምስት መንገዶች ሰዎች ከእናንተ ጋር ማውራት እንዲወዱ፣ ሰዎች እንዲወዳችሁ እንዴት ማድረግ እንደምትችሉ፣ ንግግር ላይ በጣም ኃይለኛ ሰው እንድትሆኑ እና ጎበዝ ተናጋሪ እንድትሆኑ እነግራችኋለሁ። እኔ የነበረኝ ማንነት ድሮ ከሰው ጋር ምንም መግባባት አልችልም። ልክ ከሰው ጋር ሳወራ ያንን ንግግር አጭር ለማድረግ ነው ሞክረው። ማለትም ያ ሰው እኔን የሚያማኝ ስለሚመስለኝ ወይ የሚሰድበኝ ስለሚመስለኝ ወይ ደግሞ የሚያወደኝ ስለሚመስለኝ ስለ ራሴ ምንም አላወራም እና ወዲያው ንግግሩን ቋጨው ነበር እና በሰላምታ መጨረስ ነበር ፈልገው እና ከብዙ ሰዎች ጋር ደግሞ አራርቆኛል፣ ጓደኛ እንዳልመሰርትም አድርጎኝ ነበር። እና ምን ማድረግ እንደምችሉ ልንገራችሁ። አንደኛ ማድረግ ያለባችሁ ነገር ንግግር ላይ ጎበዝ ለመሆን ሰዎችን መስማት ጀምሩ። አብዛኛው ጊዜ ብዙ ሰዎች ስለ ራሳቸው ማውራት ይወዳሉ። እናንተ ደግሞ ያንን እድል የምትሰጧቸው ከሆነ ስለ ራሳቸው ይበልጥ ባወሩ ቁጥር እናንተንም እየወደዷቸው ይመጣሉ። ለምን? እናንተ እየተቀበላችኋቸው እንደሆነ ስለሚያስቡና እነሱን በትልቅ ዓይን እያያችኋቸው እንደሆነ ስለሚሰማቸው ማለት ነው። ለዛ ሰዎችን ስለ ራሳቸው እንዲያወሩ አበረታቷቸው። ስለ ራሳችሁ ማውራቱን ቀንሳችሁት ስለ ራሳቸው ይበልጥ ጥያቄ እየጠየቃችሁ በጥሞና ማዳመጥ ጀምሩ። ይሄ ከምታስቡት በላይ በሰዎች እንድትወደዱ ይረዳችኋል። ሁለተኛ ደግሞ ሰዎች ጋር ስታወሩ አይን ላይን እየተያያችሁ አውሩ። ይሄ ምንድነው የሚያሳየው? ያንን ሰው በጥሞና እየሰማችሁት እንደሆነ፣ ያንን ሰው ክብር እየሰጣችሁት እንደሆነ እንደዛ ብሎ ስለሚያስብ አይን ላይን እየሰማችሁት አይን ላይን እየተያያችሁ ማውራት ጀምሩ። ይህንን መንገድ በመጠቀም 70% ንግግሩ ላይ አይኑ ላይ ታዩታላችሁ፣ 30% ደግሞ ሌላ ቦታ ማየት ትችላላችሁ። ይህን ስላችሁ ፍጥጥ ብላችሁ እያያችሁት መቅረት የለባችሁ። እንደዛ ሳይሆን natural በሆነ መንገድ አይን ላይን መታየት ጀምሩ። ሶስተኛ ደግሞ ንግግር ላይ ጎበዝ ለመሆንና ሰዎች እናንተ ጋር መጥተው እንዲያናግሯችሁ የምትፈልጉ ከሆነ እጃችሁን አጣጥፋችሁ አትቀመጡ። ቁልፍልፍ ብላችሁ አትቀመጡ። እጃችሁ ክፍት በሆነ ቁጥር፣ እግራችሁ ክፍት በሆነ ቁጥር ሰዎችን ወደ እናንተ ይጋብዛል። አዎ፣ ይህ አሁን ልክ ላይመስላችሁ ይችላል፣ ወይ ደግሞ የውሸት ሊመስላችሁ ይችላል። ግን እሱ ነው እውነታው። ቁልፍልፍ ባላችሁ ቁጥር የሰዎች ጭንቅላት ላይ ምን ይፈጠራል? ያ ሰው ማውራት አይፈልግም፣ ያ ሰው እንድንጠጋው አይፈልግም እና ብቻውን ቢሆን ይመርጣል የሚለው ነገር ይመጣል። ለዛ ቁልፍልፍ ብላችሁ መቀመጥን ማቆም አለባችሁ። ክፍት በሆነ body language መቀመጥ አለባችሁ። አራተኛ ደግሞ ስታወሩ እጃችሁ መጠቀም ጀምሩ። ይሄ ምንድን ነው የሚያደርገው? ሰዎችን ይበልጥ እንዲረዷችሁና በምትሉት ነገር እንዲያምኗችሁ ያደርጋችኋል። እዛ ስታወሩ እጃችሁ በተጠቀማችሁበት ቁጥር ሰዎች እናንተ እያመኗችሁ እና የምትሉት ነገር ላይ confidence እንዳላችሁ እንዲሰማቸው ያደርጋችኋል። እዛ እጃችሁንም መጠቀም ጀምሩ። አምስተኛ ደግሞ ማድረግ ያለባችሁ ነገሮች ይህን ነገር ማወቅ ብቻ ነው የሚጠበቅባችሁ። ሰዎች ከእናንተ ጋር ማውራት እንዲፈልጉ የምትፈልጉ ከሆነ፣ ሰዎች እናንተ እንዲወዳችሁ የምትፈልጉ ከሆነ፣ ሰዎች ከእናንተ ጋር ጥሩ ንግግር ማድረግ የምትፈልጉ ከሆነ ይህን ነገር ማወቅ አለባችሁ። ከምታወሩት ቃል ይልቅ ፊታችሁ ላይ የሚታየው ነገር፣ አቀማመጣችሁ፣ አቋቋማችሁ፣ እጃችሁ የታየ ነው ወይ እና ፊታችሁ ላይ የሚታየው ነገር ለምሳሌ የገላመጣችኋቸው ነው ወይ፣ የሳቃችሁ ነው ወይ፣ ወይ ደግሞ ኩስትር ብላችኋል ወይ፣ እነዛ ነገሮች ከምታወጡት ቃል በላይ matter ያደርጋሉ። ለዛ ሰዎች እንዲወዳችሁ የምትፈልጉ ከሆነ ፈገግ እያላችሁ ሲያናግሯችሁ ፈገግ እያላችሁ ስለ ራሳቸው ይበልጥ እንዲያወሩ እያበረታታችሁ አይን ላይን እየተያያችሁ እና ስለዛ ሰው ግድ እንደሚሰጣችሁ ማሳየት አለባችሁ። ያ ሰው ከእናንተ ጋር ማውራት እንዲወድ የምትፈልጉ ከሆነ እና ስለ ራሳችሁ የምታወሩትን መጠን ቀንሳችሁ ስለ ሰውየው ይበልጥ እየጠየቃችሁት ስለ ራሱ እንዲያወራ ማበረታታት አለባችሁ። እነዚህ ነገሮች ካረጋችሁ ንግግራችሁ እየተቀየረ ሰዎች እየወደዷችሁ ይመጣሉ። እንደዚህ አይነት ቪዲዮ ስለምሰራላችሁ subscribe ማድረግ እንዳትረሱ።